ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ እዚህ ትርፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ በዚህ ትርፍ ይበልልኝ። ውድ የሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁት መረጃ እንግዲህ ስለ ታርጎ ነው። አብዛኛዎቹ እንግዲህ ስለ ታርጎ የሚያወሩት ተስፋ የሚያስቆርጥ፣ በቃ የገዛችሁትን እቃ እንድጥሉ፣ ሌላም እቃ ጨምራችሁ እንዳትገቡ የሆነ ነገር ነው እና የሚያደርጓችሁ እውነት ለመናገር እና በጣም ያስጠላል። ብቻ እኔ እንጃ ከባድ ነው። ብቻ እኛ አበሻ ግን አይ እህቴ ችግር የለም የገዛሽውን እቃ ውሰጅ ምናምን የምንለው ከስንት አንዶች ነን እንጂ ብቻ ከባድ ነን። ምን እንደምላቸው አላውቅም። እንግዲህ ስለ ታርጎ ብዙዎቹ 100,000 ብር፣ 50,000 ብር፣ 120 እንደዚህ ተቀረጽኩ ይሏችኋል። እርግጥ 100,000 ብር የሚቀረጠው ሶፋ፣ ቴሌቪዥን፣ ፍሪጅ በጣም ከባባድ እቃዎች እና አንድ ላይ በጠቅላላ ነው 100,000 ብር የሚሆነው ማለት ነው። ከዛም ውጭ ግን እንዲህ ድስት፣ ብርድ ልብስ ምናምን የምትልኩት ውሸታቸውን ነው 100,000 ብር እያሉ የሚያወሯቸው ማለት ነው። እና እኔ ራሱ በአይኔ በብረቱ ያየሁትን ነው የምነግራችሁ። እኔ ትናንትና ያወጣሁት ማለት ነው። የኔ እግዚአብሔር ይመስገን ነፃ ነው፣ በነፃ ነው የወጣው ማለት ነው። እና አንዳንዴ ምን አለ መሰላችሁ፣ እኔ እንዴት አደረጉ መሰላችሁ? ፓንቲ ይወስዳሉ፣ ጡት ማስያዣ፣ ሽቶ፣ እንደዚህ ካልሲ ምን የማይሉት ነገር የለም። ግን አይደለም ይሄ ሊወስዱ የመርፌ ቀዳዳ ታህል አያነሱም። ምክንያቱም ስትገቡ ተመርምራችሁ ነው፣ ስትወጡ ተመርምራችሁ ነው። ሁሉም ነገር በካሜራ ነው። ግን አብዛኛዎቹ ታርጎ ያወጡ ልጆች፣ ተሳፍሮ የገቡ ልጆች ግን የሚያወሯቸው ሄራር ነው። በእውነት በጣም ነው የተናደድኩት። ስልክ ሁለት ስልክ ይፈቀዳል አሉ። ውሸት። የቻላችሁትን እናንተ አቅማችሁ የፈቀደውን ለምን 30 ስልክ ይዛችሁ አትገቡ? ምንም ጥያቄ የላችሁ። መርማሪ ትገባላችሁ፣ ሪፖርት ላይ ተመርምራችሁ ትወጣላችሁ። እንደዚህ ነው እንዲህ መፈተሽ፣ እንዲህ 10 ኪሎ በጣም ነው የሚፈትሹት። ውሸት ሁሉ ውሸት። ምንም የሚፈተሽ ነገር የለም። ስትገቡ ሪፖርት ላይ ትወርዳላችሁ። ሪፖርት ላይ ከወረዳችሁ በኋላ ልብሳችሁን፣ ጫማችሁን፣ ሁላችሁን የእግራችሁ ጫማ ራሱ አይቀርም አውልቃችሁ ታደርጋላችሁ። ያልፋል በቃ እንጂ ስልክ አለሽ ሽቶ አለሽ ምን የለም። እና እህቶች ሪፖርት ላይ ስትገቡ የፈለጋችሁትን ስልክ ይዛችሁ ግቡ፣ አትጨናነቁ። ሂራር የሚያወሩት ቅዱስ ሚካኤልን ነው የምላችሁ፣ ውሸት ነው። እመቤቴ ምስክሬ ነው። እኔ አምስት ስልክ፣ አምስት ትልልቅ፣ አምስት ትንንሽ፣ 10 ስልክ ነው ይዤ የገባሁት። ምንም ጠያቂ የለም። አንድ ታርጎ ላይ ገባሁ። የቡና ማሽን እንደዚህ የቤት ዕቃ ምናምኖች ይዣለሁ። ግማሹን ግን እንደዚህ አድርገው አጃጅሎ ጥያለሁ ዕቃዬን ማለት ነው። እና ምንም ነገር የለም። እናንተ ብቻ ከሰው ጋር peace ሁኑ። ከሰው ጋር peace ከሆናችሁ ምንም ችግር የለም። በስነ ስርዓት ነው የሚያወጡት እቃችሁ። አንዲት ነገር የተሰበረች ነገር የለም። ግን እንዲህ ሲወረውሩት ሲፈጩት ውሸት ሁሉ ውሸት። አይፈጩትም፣ አይወረውሩትም። ከእናንተ ከኛ ይልቅ እነሱ በጥንቃቄ ነው የሚያወርዱት። ልንገራችሁ፣ የሚሰበርባችሁ እንዲያውም የትኛውም ሀገር ከሆናችሁ ከዛው ላይ ወደ ታርጎ ሲወረውሩት ከዛው ውስጥ እንጂ ከዚህ ኢትዮጵያ ከገባ አንዲትም ዕቃ አትሰበርም። ሲቀጥል ደግሞ በብሔር የምትሉ ውሸት፣ ብሔር አይጠይቁም። የከሌ ብሔር የከሌ ብሔር አይሉሽም። እናንተ እቃችሁ ተመርምሮ እቃችሁ ሊፈተሽ ሲል እናንተ ብቻ peace ሁኑ። ከመርማሪው ጋርና ከፈታሹ ጋር እናንተ ሰላም peace ከገጫችኋቸው ምንም ነገር ግማሹ ካርቶን ላይ እንደሆነ ግማሹን አውጥቶ ነው እንደገና ዞሮ የሚጨምሩት። የኔ እንደዛ ሆኖ እግዚአብሔር ይመስገን እመቤቴ ምስክሬ ነው። ብር ከፈልኩ አልልም። ምንም የተከፈለ ነገር የለም። በነፃ ነው እቃዬ የወጣ 250 ኪሎ እንግዲህ እዛ እያለሁ 50 ሺህ ብር፣ 40 ሺህ ብር ምናምን ሲባል ነበር። ውሸት። ስለዚህ ይሄ ነው። ብዙዎቻችሁ ታርጎ እንደዚህ ሆነ እንደዚህ ሆነ ይላሉ። እርግጥ አለ። ለምሳሌ ሽቶ ከያዛችሁ፣ ላፕቶፕ ከያዛችሁ፣ ስልክ ከያዛችሁ ይሄ ይቆጥራል። በሰው ስም ለምትልኩ ደግሞ ደረሰኝ ከሌለ አንድ እቃ ሶስት እጥፍ ነው የሚከፍሉት። አንዲቱን እቃ አንዲት ጨርቅ በሶስት ዋጋ ነው የምትከፈለው እንጂ እናንተ በስማችሁ ሂዳችሁ የምታወጡት አንድ ሸሚዝ በሶስት እጥፍ ነው የሚሏችሁ ውሸት። እኔን ያየ እንዳትሸወዱ። የፈለጋችሁትን እቃ ግፍፍ አድርጋችሁ ይዛችሁ ግቡ። ሞኝ አትሁኑ። ስታመጡ ግን አንድ ላይ ሳታደርጉት ጠቅልሉት፣ ጠቅልሉት፣ ጥቅልልልል እያደርጋችሁ በብረት ድስቱ ጥቅልልልል እያደርጋችሁ በቃ በልብስ ነገር እየጠቀለላችሁ አስጥቅጥቅ አድርጋችሁ የቤታችሁን እቃ በሙሉ ይዛችሁ ነው። ውሸት ነው እንደዚህ እያሉ የሚያጃጅሉ በእውነት ስማም፣ እኔ በጣም ነው የተናደድኩት። እና እግዚአብሔር ይመስገን እንግዲህ የኔ ያው ፈጣሪ የተመሰገነ ይሁን ቅዱስ ሚካኤል ረድቶኝ እንግዲህ ይህን ያህል ሁሉ ብር ይወጣል የተባለው እቃ በጣም በትንሽዬ ብር እንደው በቃ የትራንስፖርት ብር ብላችሁ ያዙት ያወጣሁት ማለት ነው። እና እግዚአብሔር ይመስገን ከኔ ይልቅ ጓደኞቼ በጣም ተጨንቀው ነበር። ወይኔ ኤልሳ ይሄን ያህል ትከፍያለሽ ምናምን እያሉ በጣም ሀሳብ ይዟቸው ነበር። እኔ ግን ፈጣሪ የተመሰገነ ይሁን ቅዱስ ሚካኤል ረድቶኝ በነፃ አውጥቻለሁ። እናንተ ደግሞ ስታመጡ አዲስና አሮጌውን ልብሱን አቀላቅሉት። Leather ጃኬት የምትይዙ ልጆች እንደኔ ጉድ እንዳትሆኑ። Leather ኤ እኔ ተበላሽቷል። ለምን አጨማድጄው እንዳለ leather ኤ ተበላሸ ማለት ነው። እና አሮጌና አዲሱን አቀላቅሉት፣ mix አርጉት፣ በቃ አቀላቅሉት፣ አንድ ላይ አታድርጉት። ከዛ በተረፈ ደግሞ እንትን አታድርጉ፣ ሽቶ በዶላር ነው የሚቆጠርባችሁ። ሽቶ በጣም ከባድ ነው። አብዛኛዎቹ እህቶቻችን ትናንት አሁን የከፈሉት 400 ኪሎ የያዙት እስከ 37,000 ነው የከፈሉ። ያም ላፕቶፕ አለው፣ ስልክ አለው፣ ሽቶ አለው፣ ይሄ ሆኖ ማለት ነው። እና እነዚህን ካላደረጋችሁ እናንተ ካቀላቀላችሁ ምንም ችግር የለም፣ በነፃ ማለት ነው የምታወጡት። ያው አንድ ቀን ሲያድር 375 ብር ነው። እንደተደወለላችሁ ሄዳችሁ በበነገቴው 350 ብር ከፍላችሁ 375 ብር ከፍላችሁ እቃችሁን በነፃ ማውጣት ትችላላችሁ። የአንድ ቀን እንደቆጠረ ማለት ነው። አለዛው በተቀር ደግሞ ያው ከዛም በኋላ አንድ 350 ከከፈላችሁ በኋላ 150 150 ብር ነው የሚቆጠር ማለት ነው። እና ይሄ ነው ያለው ውዶችዬ፣ ምንም ነገር አትጨነቁም። እኔ በውሸት እኔ ዩቱቤ እንዲያድግልኝ ቅዱስ ሚካኤልን እያልኩ በውሸት እኔ አልሰራም። ምክንያቱም ከእኔ እንድትማሩ ነው። እኔ የጣልኩትን እቃ ይዤ ብመጣ ኑሮ ማን እንደኔ ግን አላደረግኩትም። ትቸው ነው የመጣሁትና እንግዲህ ይሁንበት። አንዳንዴ የሰው ወሬ ስትሰሙ በቃ እንደዚህ ታደርጋላችሁ። ደግሞ ብሄር ምናምን የሚሏችሁ ውሸት ነው። እርግጥ ብሔራችሁ ብሄር ነው። የኔ ከሌ ብሄር ነው እንደዚህ ከፍ ይበል ዝቅ ይበል አይልም። የሚቀረጽባችሁ እንደ እቃችሁ እንጂ እንደ ብሔራችሁ አይደለም። ከዚህ ላይ ዝም ብሎ ማት የሚያወሩ ልጆች በመድኃኒዓለም እስኪ ሰላም እንስበክ። በእውነት ነው የምላችሁ። እኔ እግዚአብሔር ይመስገን መርማሪው ትግሬ ነው፣ ቀረጽ ከፋዩ እንትን ነው ኦሮሞ ነው። ግን እኔ ችግር የለብኝም፣ የብሔር ችግር የለብኝም። እኔ ዋናው ሰላም እንጂ እኔ ምንም ነገር እና ከእነሱ ጋር ስቄ ተጫውቼ በሰላም በፍቅር ከእነሱ ጋር በሰላም ነው የወጣሁት ማለት ነው። እና እናንተ ስትመጡ ወደ እቃችሁ ስትገቡ አይ የከሌ ብሔር እንዲህ ነው አትበሉ። ብሔሩን አዛው ተውት። ብሔሩ ለማንም አይጠቅምም። ስለዚህ እናንተ ዋናው ሰላም ፍቅር ከሰጣችኋቸው ውስጥ ያሉት ልጆች በጣም በጣም ከምላችሁ በላይ እመቤቴ ምስክሬ ነው፣ ምስኪኖች ናቸው። ግን እኛ በብሔር ሞልተን በቃ ጣልቻ መንፈስ ነው ያለብን። እና እህቶችስ ታርጎ እንደዚህ አድርጋችሁ የፈለጋችሁት ነገር ማስገባት ትችላላችሁ። የሰው ወሬ እየሰማችሁ እቃችሁን የገዛችሁን አጣሉ። የሚከፈለው ቀረጥ የሚበዛ አንድ አይነት ጨርቅ አብሶ ጣቃዎችን አትላኩ። ሽቶ፣ ጣቃዎች፣ የወንድ ሱፎች፣ ላፕቶፕ፣ ስልክ እንደዚህ ነገሮች በሻንጣችሁ ይዛችሁ ነው። ከዛ በተረፈ ኤሌክትሪክ ነገሮች ትንንሾቹ ምንም ችግር የለም። አንዷ 10 የቡና መፍጫ ይዛ የገባሽ ምንም ችግር የለም። ስለዚህ እናንተ ዝም ብሎ የሚያካብዷችሁን አትስሙ። እመቤቴን ነው የምላችሁ፣ ውሸታችሁን። እኛ አበሻዎች ምቀኞች ናቸው። ማርያምን እኔን ጉድ ነው ያደረጉኝ። ስለዚህ ይህን ቪዲዮ like እና share፣ subscribe በማድረግ ቤተሰብ ይሁኑ ውዶች።